ዘመነ ካሴ ዘረኛ አይደለውም ሲል ተመልክታችሁት ይሆናል። እዚህ ጎጠኛውን ዘመነ ታያላችሁ። አንዳርጋቸው ጽጌን በጎዳና ተዳዳሪነት ማሰብም ይከብዳል። እውነቱን ግን አብራችሁን ስትቆዩ ይፋ ይወጣል። ከሰሞኑ በታተመ የአንዲት ሴት መጽሐፍ ላይ የኢሳት ጋዜጠኛ የአንዳርጋቸው እጮኛ እንደነበረች፣ ሰውየው አሳምነው ጽጌን እንደሚንቀው፣ አረምኑ ቅጡ እንዲህ እንዲህ ያለውን ጉድ አንብበን ቀና ስንል ቀጥሎ የምትሰሙት እውነት ተደቅኖብናል። በቆይታችሁ የታክሲ ሹፌሩን ብርሃኑ ነጋ ቦንገርንም ትተዋወቃላችሁ። ሚስጥሩን የዘረገፈው የቀድሞ የአርበኞች ግንቦት 7 የሕዝብ ግንኙነት ኃላፊ ደግነቱ ዘውዱ ነው። እስኪ ላፍታ እንከተለው። የኢትዮጵያ አብዮት በነበረበት የእሳት ዘመን ቀይ መጽሐፍ አንብቦ ስለ ማርክሲዝምና ሌኒኒዝም የማይተነትን፣ የግራ ኃይል ቡድን አባል ያልሆነ፣ ጸጉሩን የማያሳድግና ካኪ የማይለብስ፣ ፋኖ ተሰማራ እንደ ሆቺሚኒ እንደ ቼ ጉቬራ ብሎ ነፍጥ በማንሳት ጫካ የማይወጣ ወጣት ወጣት አይባልም። ወጣትነት መገለጫው ይህ ብቻ ነበር። በመሆኑም በዚያን ዘመን ወጣት ሆኖ በፖለቲካም ይሁን በትጥቅ ትግል ያልተሳተፈ፣ ፖለቲካ ሕይወቱን ያልነካካው የተማረ ኢትዮጵያዊ ፈልጎ ማግኘት አስቸጋሪ ነው። ወደ ኤርትራ መጥቶ በሦስተኛው ቀን እኔ እኮ ታጋይ ነበርኩ፣ ሁሉን ነገር አውቃለሁ በማለት ከ15 ዓመታት በላይ በትግል የቆዩትን የአርበኞች ግንባር አመራሮች እጃቸውን ይዞ የትግል ሀሁ ሊያስቆጥራቸው የሞከረውና ሁሉንም ነገር እኔ ብቻ አውቅላችኋለሁ ሲለን የኖረው ብርሃኑ ነጋ ወደ አሲምባ ሄዶ ኢህአሰን የተቀላቀለው ገና በ16 ዓመቱ ነበር። የዋና ጸሐፊው ተስፋዬ ደበሳይ ሹፌር ነበርኩ የሚለው ብርሃኑ ነጋ በትግሉ ሜዳ ብዙም አልቆየበትም። ምኑንም ሳይገነዘበው የኢህአፓ አመራር አዲስ አበባ ላይ ሲከፋፈል የችግሩ ተጽዕኖ ወደ አሲምባ ደርሶ ኖሮ ቡድን ከፈጠሩ ታጋዮች ጋር ሲያሴር ተገኝቶ ለመታሰር በቅቷል። ብርሃኑ የሴራ ፖለቲካና የተንኮልን ሀሁ መማር የጀመረው ያኔ ገና በጮርቃነቱ ሲሆን በቅንጅት ጊዜ በደንብ አዳብሮት በኤርትራ በረሃ ደግሞ በእኛ ላይ ሙሉ በሙሉ ተገበረው። የህወሓት ተዋጊ ኃይል የኢህአፓን ቀኝ ሰራዊት ወታደራዊ base የሆነውን ቀይ ተራራ ማጥቃት ሲጀምር በባንዳነት በመፈረጃቸው ታስረው የነበሩት ታጋዮች ህወሓት አሲምባን ከመቆጣጠሩ በፊት በኢህአሰ አመራሮች ጥድፊያ የተሞላበት ፍርደ ገምድል ውሳኔ ሲረሸኑ ብርሃኑ ነጋ ገና 18 ዓመት አልሞላውም፣ ልጅ ነው ተብሎ ምህረት ተደርጎለት ከሞት ተርፎ ወደ ሱዳን እንደተሸኘ ያኔ በቦታው የነበሩት የኢህአሰ ታጋዮች የሚመሰክሩት ሀቅ ነው። በመጨረሻም ብርሃኑ ሱዳን ውስጥ በታክሲ ሹፌርነት ሥራ ተሰማርቶ ከቆየ በኋላ ወደ አሜሪካ ሊሻገር በቅቷል። ታላቅ እህቱም የኢህአፓ አባል የነበረች ሲሆን በአዲስ አበባ ለድርጅቱ ተልዕኮ ስትንቀሳቀስ በደርግ አብዮት ጥበቃ ኃይሎች እጅ ድንገት በመውደቋ ሚስጥር እንዳታወጣ ሸሽጋ ይዛ የነበረውን ሲያናይድ እንክብል በጥድፊያ ውጣ በቅጽበት በማሸለብ ራሷን አጥፍታለች። በደርግ የተረሸነው የኢህአፓ አመራር ፍቅሬ ዘርጋው የብርሃኑ የቅርብ ቤተሰብ ነው። ፍቅሬ የኢህአፓን ገዳይ ቡድን ስኳድ በቅርበት ይመራ የነበረ ነው። ይህንን መስዋዕትነት ከልቤ የማከብረው ቢሆንም ብርሃኑ ነጋ በእጅጉ የተበላሸውን የግል ስብዕናውን የቤተሰቦቹን የመስዋዕትነት ገድል ተጠቅሞ በመጠገን ለግል ጥቅሙ ሊነግድበት ሲሞክር ተመልክቼ አዝኛለሁ። አንዳርጋቸው ጽጌ የኢህአፓ አባል ሆኖ አዲስ አበባ ውስጥ የትግል እንቅስቃሴ ሲያደርግ ከቆየ በኋላ ካረፈደ የኢህአሰን ለመቀላቀል ወደ አሲምባ አቅንቷል። ነገር ግን በቦታው ያገኘው የተጠበቀውን የኢህአሰን ሰራዊት አልነበረም። ኢህአሰን ወግቶ በማባረር ቀዩን ተራራ በጉልበቱ በመቆጣጠር በእጁ ያስገባውን ህወሓትን እንጂ። ከዚህም ከህወሓት ጋር ቆይቶ እሱም እንደ ጓደኛው ብርሃኑ ነጋ ወደ ሱዳን ሄዷል። ሱዳን ውስጥ በጎዳና ተዳዳሪነት ለዓመታት ከቆየ በኋላ በእህቱ እርዳታ ወደ እንግሊዝ ሊሻገር ችሏል። አንዳርጋቸው ከህወሓት ጋር በቆየባቸው ጊዜያት ሁለት ራሱን ሆኖ ድርጅት መስርቶ እንደነበር የቀድሞ የህወሓት ሰው ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፍ ውስጥ አስፍሮት ይገኛል። የአንዳርጋቸው ታናሽ ወንድም ብዙነህ ጽጌ በግንቦት 7 የክርስትና ስሙ ውቤ አዲስ አበባ ውስጥ የኢህአፓ ስኳድ ወይም ገዳይ ቡድን አባል ሆኖ ብዙ ሰው በጥይት የፈጀ ሲሆን እሱም በእንግሊዝ ይኖራል። ብዙነህ ጽጌ የግንቦት 7 ንቅናቄ አመራር ሆኖ እኛ ወደ ነበርንበት ኤርትራ ጋሽ ባርካ በረሃ ይመላለስ ነበር። በአንድ ምሽት ሁላችንም የግንቦት 7 ህዝባዊ ኃይል ታጋዮች በተሰበሰብንበት ብዙነህ ጽጌን በኢህአፓ ውስጥ ስላሳለፈውና ስለሚያውቀው የከተማ ትግል ታሪክ በሰፊው እንዲነግረንና ትምህርት እንድንወስድ በመጠየቅ ወደ መድረክ ጋብዘነው ነበር። ነገር ግን ብዙነህ ጽጌ ከክንዱ ላይ በጥይት ተመቶ ከቆሰለበት ድርጊት በቀር አንዳችም ቀዳዳ ሳያወጣ ተመልሶ ተቀመጠ። በእርግጥ ይህ ድብቅነት የብዙነህ ጽጌ ብቻ ሳይሆን የሁሉም የኢህአፓ ሰዎች ባህሪ ነው። እርስ በርስ ከመወነጃጀል ባለፈ የነበረውን እውነታ ለሕዝብ ማሳወቅ ፍጹም አይሹም። ነገር ግን አንዳርጋቸው ጽጌ የታናሽ ወንድሙን ብዙነህን የትግል ታሪክ አንዳንድ ሚስጥሮች በጎድን እያሾለከ ያወጣ ነበር። ሁለቱም ገና ልጆች እያሉ ብዙነህ ጽጌ የኢህአፓ ስኳድ ሆኖ ሲሰራ በአዲስ አበባ ውስጥ ብቻ በቀን ቢያንስ እስከ 15 ሰዎች ይገድሉ እንደነበርና ደም ሲያፈስ አምሽቶ እኩለ ሌሊት ላይ ከነ ኡዚው በመስኮት እመር ብሎ ዘሎ ወደ ቤት ውስጥ ሲገባ ከእንቅልፍ እየነቃ ዘወትር ይመለከተው እንደነበር ሲያወጋ ተደምጧል። አንዳርጋቸው ጽጌ የመን ላይ በወያኔ ደህንነቶች እጁን ሲያዝ ያኔ አስመራ ከቤታቸው ደብቀው አሳድረው ወደ አሲምባ የሸኙት ኤርትራውያን ከስህተቱ ሳይማር ከ30 ዓመታትና ከዚያ በላይ በኋላ እንደገና ተመልሶ ትግል ለማድረግ እንደመጣ በትዝታ እያወሱ አዝነዋል። የአማራው ሕዝብ ከየት ወደ የት በሚል ርዕስ የጻፉትን ትንሽ መጽሐፍ የግንቦት ሰባት ህዝባዊ ኃይል አባላት አግኝተው እንዳያነቧት አፍርባታለሁ ደብቁልኝ በማለት የፖለቲካ ኃላፊውን ዘመነ ካሴን አዞታል። በ2008 ዓመተ ምህረት አጋማሽ ላይ መጽሐፏን ማንበብ እንደምፈልግ ዘመነ ካሴን ጠይቄው በአንዳርጋቸው መመሪያ ራቅ ያለ ቦታ ከሰው እጅ እንደተቀመጠችና ተቀብሎ እንደሚያመጣልኝ ፈቃደኛ መሆኑን ገልጾልኝ ነገ ዛሬ ሲል እሱም እኔም ባልጠበቅነው ሁኔታ በአንድ ጊዜ ከድርጅቱ ወጣን። በተጨማሪም አንዳርጋቸው አማራው ድርጅት አያስፈልገውም እያለ ጠንከር ያለ ተቃውሞ ዘወትር ያሰማ ነበር። ክቡራትና ክቡራን፣ ከአዲስ አገልግል ዝግጅት ክፍል ተሰናድቶ እየቀረበ ያለውን ልዩ ሚስጥር እየሰማችሁ ትገኛላችሁ። እስካሁኗ አፍታ በልማድ አጠራር የ60ዎቹ ትውልድ በሚባለው ክበብ ውስጥ ያሉት ብርሃኑ ነጋና አንዳርጋቸው ጽጌ ስለ ራሳቸው የደበቁንን የአርበኞች ግንቦት ሰባት የህዝብ ግንኙነት ኃላፊ ደግነቱ ዘውዱን እማኝ አድርገን እያወጋናችሁ ነው። በቀጣዮቹ አንቀጾች ላይ ደግሞ ስለነ ዘመነ ካሴ የተጻፈውን ትመለከታላችሁ። ጸሐፊው ዛሬ በአማራ ስም እንታገላለን የሚሉት ኃይሎች ግንቦት ሰባት ውስጥ ምን ያህል ጎጠኞች እንደነበሩ በማሳየት ይቀጥላል። መሳፍንት አያሌው የመንደሩን ደልጊ ማለትም የጎንደርን ልጆች በዙሪያው ያሰባስባል። በሁለተኛው ዙር ሰልጣኝነት ድርጅቱን የተቀላቀለው መሳፍንት ጥጋቡ የደብረ ታቦርና ጋይንት አካባቢ ልጆችን በተዋጊ ክፍሎች ውስጥ በመሪነት ቦታ ያስቀምጣል። እንደተለመደው በወያኔ የዘር ፖለቲካ የተቃመሰው ዘመነ ካሴ የጎጃም ልጆች በፖለቲካ ክፍል ውስጥ ይሾማል። መሳፍንት አያሌው ከዘመነ ካሴ፣ ዘመነ ካሴ ከመሳፍንት ጥጋቡ ጎጥን መሰረት አድርገው ይፋለማሉ። እንዲሁም መሳፍንት ካመነ ሸዋ ጋር የከረረ ጸብ ውስጥ ገብቷል። በአጠቃላይ ሁላችንም የግል ኑሯችንን ጠብር ግፍ አድርገን ትተን ወደ በረሃ የወጣንበት ዓላማችንና በ21ኛው ክፍለ ዘመን ጠመንጃ እንድናነሳ ያስገደደንን የጋራ ጠላታችንን ወያኔን ፈጽሞ ዘንግቶ እርስ በእርስ አንዱ ሌላውን ጠልፎ ለመጣል ይታገሉ ነበር። ታጋዮችም ከታች ይታመሳሉ። የህዝብ ግንኙነት ኃላፊ ሆኜ በአስመራ ከተማ የፕሮፓጋንዳ ስራ ስሰራ መሳፍንት ጥጋቡ አልፎ አልፎ ከጋሽ ባርካ ምጽዋ ሲመላለስ ከኛ ቤት እያረፈ ይሄድ ነበር። ጥሩ ቅርርብ ስለነበረን በግንቦት ሰባት ህዝባዊ ኃይል ውስጥ የነበረውን የጎጠኝነት ጉዳይ አንስቼለት ነበር። በግንቦት ሰባት ህዝባዊ ኃይል ውስጥ እያለን በተዋጊ ክፍሎች ውስጥ የእሱን አካባቢ ተወላጆች በመሪነት ቦታ ላይ አስቀምጧል ተብሎ በጎጠኝነት እንደሚታማና ምን አስተያየት እንዳለው በግልጽ ጠይቄው ምን መሰለ፣ ሌሎች ሰዎች ናቸው እነሱ ጎጠኞች ሆነው አንተንም ጎጠኛ የሚያደርጉ። ዘመነ ካሴ በፖለቲካ መምሪያ ውስጥ የአካባቢው ልጆችን በመሪነት ሲያስቀምጥ እኔም በዚህ ተገፋፍቼ ተመሳሳዩን አድርጌዋለሁ ብሎ መልሶልኛል። ይህ በግንቦት ሰባት ህዝባዊ ኃይል አመራሮች መካከል የሰፈነው መንደርተኝነት ከአርበኞች ግንባር ጋር ከተዋሃድን በኋላም ብሶበት ዓይን ባወጣ መልኩ የአንድ መንደር የሆኑ ታጋዮችን በአንድ መምሪያ ሲደለድሉ ሁላችንም ተመልክተን ተደመናል። የዴምህት ታጋዮችና አመራሮች ስለ ህወሓት ሰዎች ጠንከር ያለ ተቃውሞና ትችት ሲነሳ ሲከፋቸው ተመልክቼ ግራ ተጋብቻለሁ። በተለይም ህወሓትን ዘረኛ ብሎ መጻፍም ሆነ መናገር የዴምህት አመራሮችን ክፉኛ የሚያስቆጣ ድርጊት ነበር። ድርጅቶች ዘረኛ የሚለውን ቃል ፈጽመው እንዳይጠቀሙ በሻዕቢያ ደህንነት በኮሎኔል ፍጹም እንደ ማስጠንቀቂያም ተነግሯል።
ዘመነ ካሴ በሕዝብ ግንኙነት ስራዬ ውስጥ ዘረኛ የሚለውን ቃል እንዳልጠቀም መመሪያ ሰጥቶኛል። አልፎ አልፎ ጽሑፎቼንም ሲመለከት ዘረኛ የሚል ቃል ሲያገኝ በቀይ ብዕር ይደመስሰው ነበር። ሆኖም እኔ በተቃራኒው የአርበኞች ግንቦት 7 ሬዲዮ ፕሮግራም መዝጊያ ላይ ሞት ለዘረኛውና ለፋሽስቱ ህወሓት የሚል መፈክር ዘወትር እንዲሰማ አደረግኩት። ዘመነም ብሎ ብሎ ሲደክመው ተወው። የምናከብራችሁ ተመልካቾቻችን፣ በዚህ ዝግጅት ውስጥ ስለ ግለሰቦቹ በጸሐፊው የተገለጹት ነገሮች ሁሉ የአገልግላችን አቋሞች እንዳልሆኑ እናስታውሳችሁ። ከዚህ ባሻገር ከመጽሐፉ ላይ የመረጥናቸው አንቀጾች አሁን ኢትዮጵያ ላለችበት ምስቅልቅል የመፍትሄም ሆነ የችግር ምንጭ የሆኑ ግለሰቦችን ያልታየ ገመና የሚፈትሹ እንደመሆናቸው ብርቱ ውይይትን እንድታደርጉባቸው ተጋብዛችኋል። በሌላ ዝግጅት የትም ያልተሰሙ የኢትዮጵያ ፖለቲከኞች ማንነቶች ላይ ፍተሻ አድርገን እንመለሳለን። እስከዚያው ሰላም ይስጥልን።